ርዕስ እንዳይረሳ የሚል ነው። የ28ኛውን ቀን ትምህርታችንንና የትምህርቱን ማጠቃለያ በዛሬው ዕለት እናያለን። መጽሐፈ አስቴር ምዕራፍ 9 ቁጥር 1 ላይ ያለውን ቃል በጸሎት መንፈስ ሆነን እያነበብን ፕሮግራማችንን በጸሎት እንጀምራለን። መጽሐፈ አስቴር ምዕራፍ 9 ቁጥር 1። አዳር በሚባለውም በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። ያለህና የነበርክ ለዘላለም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በቸርነትህ በምህረትህ ታላቅነት ይህንን ጊዜ ሰዓቱን ሁሉ ስላዘጋጀህልን ከልብ እናመሰግንሃለን። ወራቱን ሁሉ ለኛ ስለሰጠህን፣ ቀናቱን ሁሉ ለኛ ስላደላደልክልን የጊዜ ባለቤት የእድሜ ጌታ እግዚአብሔር ምስጋና እናቀርብልሃለን። አቤቱ ሆይ በስምህ ስለሰበሰብከን ይህንንም የነፍስ እንጀራ ከፊታችን ስላቀረብክልን ታላቅ ምስጋና ለገናናው ስምህ ይሁን። እንደ ቸርነትህ ጌታ ሆይ የኔን የባሪያህንና የእነዚህን የባሪያዎችህን በደላችንን አቤቱ ይቅር በል። ጸጋ ምሕረትህን በመካከላችን አፍስስልን። እንዳንረሳ የምትፈልገውን ነገር በቅዱስ መንፈስህ እባክህ ግለጽልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ይሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር በባህሪው አስታዋሽ መሆኑን ባለፉት ጊዜያቶች ተነጋግረናል። የሚያስታውሰን እግዚአብሔር ስንጠፋ ግድ የሚለው ነው። የሚያስታውሰን እግዚአብሔር ስንጠፋ ግድ የሚለው አምላክ ነው። መቼም እግዚአብሔርን የሚያህል ልዑል አፈር ከሆነው ከኛ ጋራ ያለው ድርድር ክብርን አለመጠበቅ ይመስላል። እግዚአብሔር ግን ለወራዶች ክብር ሊሆን፣ ለኃጢአተኞች ቅድስና ሊሆን ተለማኙ ይለምናል። መለመን የሚያስፈልገው መለመን የሚያምርበት ሰው ነበረ። እግዚአብሔር ግን የሞት መድኃኒት ይዞ በሰው ደጃፍ ላይ ቆሞ ያንኳኳል። የበሽታ መድኃኒት ያላቸውን ሐኪሞች ፈልገናቸው ቢያስተናግዱን እንኳን ደስ ይለናል። የሞት መድኃኒት ያለው ጌታ ግን ፈልጎን ቤታችን ደጃፍ ላይ ክረምት ከበጋ ሲያንኳኳ አንከፍትለትም። ቢሆንም ግን እግዚአብሔር ምድራዊውን መከራ እንዲያስወግድልን አቤት አቤት እንላለን። እግዚአብሔር ዝም ይለናል። ለምን ስንል ምድራዊው መከራ እንደዚህ የሚከብድ ከሆነ ሰማያዊውን መከራ አስበን እንድንመለስ፣ የሚያልፈው ችግር እንደዚህ የሚያስለቅስ ከሆነ የማያልፈው የሲኦል መከራ ከዚህ የበረታ መሆኑን አስበን ወደ እርሱ እንድንመለስ እግዚአብሔር በመከራዎቻችንና በፈተናዎቻችን ዝም ይለናል። ወገኖቼ የሰማይን አምላክ ለምድራዊ ኑሮ መሟላት ብቻ መፈለግ ምስኪንነት ነው። ሕይወትን ከሚሰጥ አምላክ ብርና ወርቅን ብቻ መለመን ምስኪንነት ነው።
ከእግዚአብሔር ጋር ያለን ትግል እሱ የማያልፈውን ልስጣችሁ ይለናል፣ እኛ ደግሞ የሚያልፈውን ስጠን እያለን ነው። በዚህ ሁሉ ውስጥ እግዚአብሔር ከሞኝነታችን እያነቃን ነው። ከድንዛዜያችን እያነቃን ነው። ከእንቅልፋችን እያነቃን ነው። ያለፉት ጊዜያቶች ስንማር የነበረው ይህን የሚያዘክር ነው። መጽሐፍ አስቴርን በምናይበት ጊዜ ሕይወት የእግዚአብሔር እቅድ መሆኑ ይገባናል። ሕይወት የማንም እቅድ አይደለም። ሕይወት የእግዚአብሔር እቅድ ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር ሰውን ለመፍጠር ሲል ቆም አለ። እንደ ሌሎቹ ፍጥረታቶች ሰውን በቃል አልፈጠረውም። እግዚአብሔር ሰውን ከመፍጠሩ በፊት አብ፣ ወልድ፣ መንፈስ ቅዱስ በስላሴነቱ መንግስት አጀንዳ ያዘ። ምን የሚል አጀንዳ? ሰውን በመልካችን እንደ ምሳሌያችን እንፍጠር የሚል። ስለዚህ የኛ ህይወት የወላጆቻችን እቅድ ሳይሆን የመለኮት እቅድ ነው። አጋጣሚዎች አይደለንም፣ የእግዚአብሔር እቅድ ውጤቶች ነን። ወላጆቻችን የእግዚአብሔርን እቅድ አስፈጽመው በእነሱ በኩል ተወለድን። ወላጆቻችን በእኛ ላይ ባለ አደራዎች እንጂ ባለቤቶች አይደሉም። የኛ ባለቤት እግዚአብሔር ነው። ስለዚህም ህይወት የእግዚአብሔር እቅድ ናት ማለት ነው። የወላጆቻችን እቅድ አይደለችም፣ የኛ እቅድ አይደለችም፣ የምሁራን እቅድም አይደለችም። ህይወት የእግዚአብሔር እቅድ ናት። ወገኖቼ ህይወት የእግዚአብሔር እቅድ ከሆነች የመጀመሪያ ካሰብነው ውጭ እንኖራለን። ብዙዎቻችን ብስጭት አለብን፣ የማያቋርጡ ንዴቶች አሉብን። እግዚአብሔር የምኞቴ ጠላት ነው ወይ? እግዚአብሔር የእቅዴ ጠላት ነው ወይ እንላለን። ምክንያቱም እየኖርን ያለነው ኑሮ እንደምናስበው አይደለም። እንደኛ ሐሳብ በዚህ የኑሮ ደረጃ አልነበርንም። እንደኛ ሐሳብ እዚህ ሀገር ላይ አልነበርንም። ግን በህይወታችን የኛ ሐሳብ ሳይሆን የእሱ ሐሳብ አሸንፏል። በዚህ ዓለም ላይ የምንኖረው የእግዚአብሔርን ፈቃድ ለማስፈጸም ነው። ከኛ ከመካከላችን ለራሱ የሚኖር ብቻ አይደለም፣ ለራሱ የሚሞት እንኳን የለም። ብንኖርም ብንሞትም ለክርስቶስ ነን ተብሏል። እነኛ የቀደሙት የእግዚአብሔር ሰዎች ኑሯቸው ብቻ አይደለም ሞታቸውን በፈቃዱ እንዲሆን ተመኝተዋል። እንደዚህ ያለውን ብቃት ያለውን መንፈሳዊነት ጌታ አሳይቶናል። አባቴ ሆይ ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ፣ ፈቃድ ካልሆነ ልሙት እኮ ነው። ኢየሱስ ክርስቶስ በጌቴሴማኒ የተጨነቀው ከአባቱ ፈቃድ ላለመውጣት ነው። ወገኖቼ እግዚአብሔር ለምኞታችን አሳልፎ ሰጥቶን ቢሆን ኖሮ፣ ያሰብነው ሁሉ ሆኖ ቢሆን ኖሮ ይሄኔ በህይወት አንኖርም ነበር። ያሰበው ሆኖ ግን አለን በህይወት። ህይወት የእግዚአብሔር እቅድ ናት። ስለዚህ ካሰብነው ውጭ እንኖራለን። ካሰብነው ውጭ ብቻ አይደለም የምንኖረው፣ ከታሰበልን ውጭም እንገኛለን። የኛ የሆኑት ወዳጆቻችን፣ መምህራኖቻችን፣ የቅርብ ዘመዶቻችን በእኛ ላይ እቅድ ነበራቸው። እንደዚህ ትሆናላችሁ፣ እንደዚህ መሆን አለባችሁ እያሉ አሳድገውናል። ግን አሁን እየሆነ ያለው የታሰበልን አይደለም፣ እሱ ያሰበው ነው እየሆነ ያለው። ወገኖቼ ባሰበው ሐሳብ ደስ ይለን ይገባናል። ከፈቃዱ ጋር ስንስማማ እርምጃዎቻችን ሁሉ ፍርሃት የሌላቸው፣ ኑሯችን ሁሉ ጥያቄ የሌለበት ይሆናል።
እንኳን እኛ ያልነው አልሆነ፣ እንኳን ሌሎች ያሉልንም አልሆነ፣ እግዚአብሔር ያለው እንኳን ሆነ። ክብር ለእርሱ ይሁን። ህይወት የእግዚአብሔር እቅድ ናት። ስለዚህ ካሰብነው ውጭ እንኖራለን፣ ከታሰበልን ውጭ እንኖራለን። ይሄ ብቻ አይደለም፣ ከታሰበብን ውጭም እንኖራለን። ይሞታሉ ስንባል እንለመልማለን። ይጠፋሉ ስንባል ህልውናችን ይጎመራል። ይራባሉ ስንባል እናበድራለን። ይቸገራሉ ስንባል እናረጋጋለን። ከታሰበብን ክፉ ውጭም እንኖራለን። ከታሰበብን ክፉ ውጭ ስንኖር እግዚአብሔር ትልቅ ነው ብለን ደስ ይለናል። ካሰብነው ውጭ ስንኖር ደግሞ ይከፋናል። ከታሰበብን ውጭ በመኖራችን እግዚአብሔር ልክ ከሆነ፣ እቅዱ ልክ ከሆነ፣ ካሰብነው ውጭ ስንኖርም እቅዱ ልክ ነው። ወገኖቼ ማቀድ መልካም ነው። ህይወትን በእቅድ መምራት ጥሩ ነው። ድርጅቶቻችንን በእቅድ መምራት መልካም ነው። አገርን በእቅድ መምራት መልካም ነው። ድንገተኛ ጉዞን ያስቀራል። ግን በግለሰብም ሆነ በሀገር ደረጃ ሰዎች ያሰቡት ያቀዱት ሲሆን አይተን አናውቅም። እሱ ያለው ብቻ ይሆናል። እሱ ያቀደው ብቻ ይሆናል። ማቀድ መልካም ነው፣ ግን እግዚአብሔር ካቀደበት ይሆናል። ስለዚህ ዛሬ አንድ ጸሎት መጸለይ ያለብን ማለት ነው። ጌታ ሆይ የኔ ሐሳብ ሆኖ አያውቅም፣ በሐሳቤ አንተ አስብበት። ዛሬ አንድ ጸሎት መጸለይ ያለብን፣ የኔ ቃል ፈውሶ ሰምሮ አያውቅም፣ በቃሌ አንተ ተናገርበት። የኔ ጅምር አልቆ አያውቅም፣ በጅምሬ አንተ ፈጽምበት ብለን መጸለይ ያለብን። መጽሐፍ አስቴርን ስንመለከት ብዙ ነገሮች ተገልብጠዋል። መጽሐፍ አስቴርን ስንመለከት ብዙ ነገሮች ተገልብጠዋል። የመጀመሪያው ንግስቲቱ ስደተኛ ሆናለች። አንድ ንግስት ተሿሚ አይደለችም፣ የንጉሱ አካል ናት። ንጉሱ እስካለ ምን ትሆናለች? ንጉሱ እያለ ግን ንግስቲቱ ስደተኛ ሆናለች። አንዳንድ ጊዜ እገሌ ሳለ ምን ሆናለሁ እንላለን። እገሌ እያለ ብዙ እንሆናለን። እግዚአብሔር ነገሮችን እየገለበጠ ትምክቶቻችንን ባዶ ያደርጋቸዋል። ምክንያቱም እሱ በባህሪው ከሱ ውጭ ማንም እንዲመለክ አይፈልግም። ስለዚህ ጣዖት የሆነብን ሰው ካለ ይሰብረዋል። እሱ ካለ ምን ሆናለሁ፣ አንቀባሮ ይቀብረኛል ያሉት ተቀብሯል። አንዳንድ ጊዜ የምንደገፋቸውን ሰዎች እናስቀስፋቸዋለን። ለህይወታቸው መሰናክል እንሆንባቸዋለን። አሁን ንግስቲቱ ስደተኛ ሆነች፣ ነገሩ ተገለበጠ። ይሄ ብቻ አይደለም፣ መጻተኛይቱ አስቴር ባለ አልጋ ሆነች። አስቴር ስደተኛ ነች። የመኖሪያ ፈቃድ ካገኘች እንኳ በቂ ነው ወይም ተአምር ነው። ዜጋው ያላገኘውን አገኘች፣ ንግስት ሆነች። ወገኖቼ እግዚአብሔር ይነሳ እንጂ ኬታ መጣዋል አይባልም። ብዙ ጊዜ እናስብና የችግሮቻችንን ክብደታቸውን እናስብና ግን እግዚአብሔር እንዴት አድርጎ ይሰራዋል እንላለን። እሱ ይነሳ እንጂ ያለን ነገር ማምጣት አይደለም፣ ፈጥሮ መስጠትም ይችላል። ያለን ነገር መስጠት ብቻ አይደለም፣ ፈጥሮ መስጠትም ይችላል። ሁሉ ለሱ ቀላሉ ነው።
ለእግዚአብሔር አታስቡለት። ያሰበውን ለመኖር ግን አስቡ። ይሄ ብቻ አይደለም። በመጽሐፍ አስቴር ላይ የድንጋይ መቀመጫ በሰረገላ ተለውጧል። መርዶኪዮስ ድንጋይ ላይ ነው የተቀመጠው፣ ድንጋይ ላይ ነው ኑሮ። በሚደንቅ ሁኔታ ንጉስ ሰረገላ ላይ ተቀመጠ። የንጉስ ሰረገላ ላይ ተቀመጠ። አስቦት አያውቅም። ክብር ሲያስቡት ክብር እንቅልፍ ሲያጡለት ይርቃል። ክብርን ፈላጊዎች መጨረሻቸው ውርደት ነው። ክብር ግን በናቋት እጅ ትገባለች። መርዶኪዮስ የድንጋይ መቀመጫው በሰረገላ ተለወጠለት። እጅግ ደስ ይላል። እግዚአብሔር እንደዚህ ነገርን ይገለብጣል። መጽሐፍ አስቴር ይህን ነው የሚያሳየን። ብዙ ነው ትንታኔው። ይሄ ብቻ አይደለም፣ መስቀሉ ለሚገባው ሆነ። መስቀሉ በትክክል የሚገባው ለማን ነበረ? ለሃማ ነበረ። መስቀሉ ግን የተጠረበው ለማን ነው? ለመርዶኪዮስ ነው። ሃማ በጠረበው እንጨት ላይ ተሰቀለ። ይሄ የነገር መገልበጥ ነው። በሰው ፍርድ ንጹህ መርዶኪዮስ ሞቷል። በእግዚአብሔር ፍርድ ግን ተንኮለኛው ሃማ ሞተ። ወገኖቼ ጠላት ይመኘን ይሆናል፣ ግን አያገኘንም። እግዚአብሔር ለጠላት እልልታ አይሰጠውም። እግዚአብሔር ለጠላት ሐሴት አይሰጠውም። እግዚአብሔር ለጠላት ደስታ አይሰጠውም። ሃማ በእንጨት ላይ ተሰቀለ። ነገር ተገለበጠ። ይሄ ብቻ አይደለም። አሁንም በጠላት አፍ የመርዶኪዮስ ክብሩ ተቆረጠ። ንጉስ ለሚወደው ምን ይደረግለት ሲል ንጉሱ ሃማ ንጉስ ከኔ ውጭ ማንን ይወዳል አለ። ስለዚህ ክብርን ሁሉ ዘረዘረ። ካልከው ሳታጓድል ካልከው ሳትቀንስ ለመርዶኪዮስ አድርግለት። በጠላት አፍ የመርዶኪዮስ ክብር ተቆረጠ። አንዳንድ ጊዜ ሰዎች ይጠሉንና የሌለንን ነገር እንዳለን አድርገው ያወራሉ። እግዚአብሔር ግን ያንን ቃላቸውን ትንቢት ያደርገዋል። ትንቢት ያደርገዋል። እግዚአብሔር ለልጆቹ በጎ ነገር የሚያደርገው ክብራቸውን በጠላት አፍ እያስቆረጠ ነው። ብዙ ጊዜ ሮሮ አለ፣ እኔ ማንም አያምነኝም አለው ነው የምባለው እንላለን። ጥሩ እኮ ነው ታዲያ ይኖረናል ማለት እኮ ነው። ጠላት ሁል ጊዜ ዛሬ ያለንን ትንሽነት አይደለም የነገ ትልቅነታችንን ነው የሚያየው። የዛሬውን ነገራችንን አይደለም የሚዋጋው፣ የነገውን ግባችንን ነው የሚዋጋው። በመጽሐፍ አስቴር ላይ አሁንም ፈራጁ ፍርደኛ ሆኗል። ፈራጁ ሃማ ተፈረደበት። እግዚአብሔር የፈራጆች ፈራጅ ነው። የመኳንንት አለቃ ነው። በሚፈርዱት ላይ የሚፈርድ ነው። በዳኝነት ላይ የተቀመጡት በበላያቸው በሁሉ ላይ በጽድቅ የሚፈርድ እግዚአብሔር እንዳለ ሊያውቁ ይገባቸዋል። ይሄ ብቻ አይደለም፣ የሃማ ቤት ለአስቴር ሆኗል። ሃማ የአይሁዳውያንን ንብረትና ቤት ነው የተመኘው። ሃማ ሞተ። የሃማ ቤት ለማን ሆነ? ለአስቴር ሆነ። የሰውን ፈላጊ የራሱን ያጣል ይባላል። ወገኖቼ እግዚአብሔር የልጆቹን ንብረት ጠባቂ ብቻ አይደለም። እግዚአብሔር የልጆቹን ሕይወት ጠባቂ ብቻ አይደለም፣ የልጆቹን ንብረትም ጠባቂ ነው። አትግደል ብሎ ቀጥሎ ለምንድን ነው አትስረቅ ያለው? እግዚአብሔር የሕይወት ብቻ ሳይሆን የንብረትም እኮ ጠባቂ ስለሆነ ነው። አሁንም በመጽሐፍ አስቴር ላይ ሌላ ነገር ተገልብጧል። የሃማ ቀለበት ለመርዶኪዮስ ሆኗል። ሃማ ሀብት ሲሰበስብ ነው የኖረው። ሃማ ክብሩን ሲያስረዝም ነው የኖረው። ለማን እንደሚለፋ ግን አያውቀውም ነበረ። ለማን እንደሚሰበስብ አያውቀውም ነበረ። የሰበሰበው ሁሉ ለማን ሆነ? ለሚጠላው ለመርዶኪዮስ ሆነ። አዎ ወገኖቼ፣ መሰብሰብ ይቻላል። ለመብላት ግን ከላይ መፈቀድ አለበት። ማከማቸት ይቻላል። ለመጉረስና ለመዋጥ ግን ከላይ ፈቃድ ያስፈልጋል። ይሄ ብቻ አይደለም፣ አዋጅ ተገልብጧል። አዋጅ በቀላሉ የሚቀለበስ አይደለም። አዋጅን ምኞት አያስቀረውም። አዋጅን ፈቃድ አያስቀረውም። አዋጅ ተፈጻሚ ነው። እግዚአብሔር ግን አዋጅን በአዋጅ ሽሯል። የነገስታት አዋጅ ከቤተ መንግስት ቢወጣ እንኳን የእግዚአብሔር አዋጅ ከሰማይ ሲመጣ ይገለብጠዋል። ብዙ ሞት የተፈረደባቸው ሰዎች በነፃ ሲወጡ አይተናል ባለፉት ዘመናቶች። እግዚአብሔር አዋጅን የሚለውጥ አምላክ ነው። መጽሐፍ አስቴር ይህንን ይነግረናል። ይሄ ብቻ አይደለም። በመጽሐፍ አስቴር ላይ ፈሪዎች ባለ ግርማ ሆነዋል። ይሄም ተገልብጧል። አይሁዳውያን በጣም ፈርተዋል፣ በጣም ተሸማቀዋል። ያችን መራራ ቀን በፍርሃት ነበር ይጠብቁ የነበረው። እግዚአብሔር ነገሩን ገለበጠና የሞት አዋጃቸው በሕይወት አዋጅ በተለወጠ ጊዜ እነሱ የሚፈሩ ሆኑ። ህዝቡ ሁሉ አይሁዳውያንን ፈራ። ወገኖቼ ለሁሉም ጊዜ አለው። ለመፍራትም ጊዜ አለው፣ ባለ ግርማ ለመሆንም ጊዜ አለው። ግን ወገኖቼ ድፍረታችንም የኛ አይደለም። ከቤት የመውጣታችን ድፍረት እንኳን የኛ አይደለም። ሰዎችን ሰላም የማለታችን ድፍረት እንኳን የኛ አይደለም። ብዙዎች ከቤታቸው የመውጣት ፍርሃት አለባቸው። ሰው ሰላም የማለት ፍርሃት አለባቸው። በሰው መካከል የመቀላቀል ፍርሃት አለባቸው። ድፍረታችን እንኳን የኛ አይደለም። ብዙ ነገሮች የኛ አለመሆናቸው የሚገባን ሲወሰዱብን ነው። ብዙ ነገሮች የኛ አለመሆናቸው የሚገባን ሲወሰዱብን ነው። በመጽሐፍ አስቴር አሁንም ሌላ ነገር ተገልብጧል። የተጠሉ ባለሞገስ ሆነዋል። አይሁዳውያን ተጠልተዋል፣ ተንቀዋል። የሕይወት አዋጅ ከተነገረላቸው በኋላ ግን አይሁድን ስለመፍራት ብዙዎች አይሁዳውያን ሆኑ ይላል። አይሁዳዊ መሆን በቃ የሚያኮራ ሆነ። አይሁዳዊ መሆን በሚያሳፍርበት ዘመን ፈንታ አይሁዳዊ መሆን የሚያኮራበት ዘመን መጣ። እግዚአብሔር የተጠሉ ሰዎችን ባለሞገስ ያደርጋል። የጠሏቸው ሰዎች፣ ስማቸውን የተጸየፉ ሰዎች ስማቸውን እንዳይጠግቧቸው ያደርጋል። ወገኖቼ ዛሬ የምንንቃቸው ሰዎች የኛ የንቀት ጽዋችን ሲሞላ ነገ የምንሰግድላቸው ሰዎች ናቸው። ለናቂው እንጂ ክፉ ለተናቂው ንቀት ጥሩ ነው፣ መልካም ነው። በመጽሐፍ አስቴር ላይ ሌላ ጉዳይ ተፈጽሟል። አሁንም ሌላ ነገር ተገልብጧል። ሟቾች ገዳይ ሆነዋል። ከኔ ጋር ነው ያላችሁት?
ሟቾች ገዳይ ሆነዋል። ያሳደጉት ልጅ በአይሁዳውያን ደጃፍ ላይ እየተንጎራደደ በአዳር ወር በ13ኛው ቀን ያገናኘን ይል ነበር። በቁማቸው ሕይወታቸውን ተካፍለውታል። በቁማቸው ንብረታቸውን ተካፍለውታል። አዋጁ ከተገለበጠ በኋላ ግን አይሁዳውያን የጠሏቸውንና የዛቱባቸውን ጭምር እንዲገድሉ ፈቃድ ተሰጣቸው። ሟቾች ገዳይ ሆኑ። በሚሞቱበት ቀን ኖሩ፣ እንገላለን ያሉ ደግሞ በሚኖሩበት ቀን ሞቱ። እጅግ የሚደንቅ ነው ወገኖቼ። ይህ ነገር ታሪክ አይደለም። ዛሬም እግዚአብሔር በዚህ ክብሩ ይሰራል። የየዕለቱ ታሪክ በእያንዳንዳችን ሕይወት ያለው ታሪክ ይሄው ነው። አሁንም ሌላ ነገር ተገልብጧል። በመጽሐፍ አስቴር ላይ የለቅሶ ቀን ዝማሬ ሆኗል። ሙሾ የሚያጠኑ አይሁዳውያን በዛን ቀን አዲስ ዝማሬ ለእግዚአብሔር አመረቱ። ወገኖቼ ለራስ የሚያለቅሱት ለቅሶ ከባድ ነው፣ አይወጣማ። ለሰው የሚያለቅሱት ለቅሶ ይወጣል። ለራስ የሚያለቅሱት ለቅሶ ግን ማብቂያ የለውም። ማብቂያ የሌለው የአይሁዳውያን ለቅሶ ማብቂያ በሌለው ዝማሬ ተለወጠ። ይህንን ማን አደረገ? እግዚአብሔር። እግዚአብሔር አደረገ። እግዚአብሔር አደረገ። ይሄ ብቻ አይደለም፣ ሌላም ነገር ተገልብጧል። ስደተኞች ገዢዎች ሆነዋል። ስደተኞች ገዢዎች ሆነዋል። ወገኖቼ እግዚአብሔር እስከ ልኩ አይደለም የሚሰራው። ከሰራ እግዚአብሔር ሲሰራ አትረፍርፎ ነው የሚሰራው። እግዚአብሔር ሲነሳ፣ እግዚአብሔር ሲሰራ እስከ ልኩ አይደለም፣ አትረፍርፎ ነው የሚሰራው። አትረፍርፎ ነው የሚሰራው። እነኚህ ሰዎች በሰላም መኖርን ከቻሉ በቂ ነበር፣ ግን ገዢዎች ሆኑ። እግዚአብሔር አትረፍርፎ ሰራ። መጽሐፍ አስቴርን እንግዲህ ስናነብ፣ መጽሐፍ አስቴርን ስናነብ እነዚህ ሁሉ ነገሮች በእግዚአብሔር ቸርነትና ኃይል በጥበቡ እንደተገለበጡ እናነባለን። ነገሩ ተገለበጠ ይላል ቃሉ ራሱ። አዳር በሚባለውም በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምበት በነበረው ቀን፣ የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። እግዚአብሔር ይመስገን። ወገኖች የጠላት ሐሳብ ለበጎ ሆነ፣ ለበጎ ሆነ። ያ አዋጅ የሞት አዋጁን ሐማ ባያሳውጅባቸው ኖሮ የህይወትና የሹመት አዋጅ እኮ አይወጣም ነበር። ጠላት የኛ አጥፊ እንዳይመስላችሁ። ከእግዚአብሔር ጋር ከሆንን ጠላት የኛ አገልጋይ የኛ ሰራተኛ ነው። ጠላት ሳይቀር የእግዚአብሔር ተላላኪ ነው። ወገኖቼ እንደ መገፋት ጥሩ ነገር የለም። ሰው ወደ ክብሩ የሚደርሰው እየተገፋ ነው። የሰው ኑሮ በባህሪው አንድ ቦታ ሲቀመጥ ደሙ እንኳን ይረጋል። ደሙ እንኳን ይረጋል። ሰው አንድ ቦታ ሲቀመጥ ከዚያ ቦታ ላይ መላወስ አይፈልግም። እግዚአብሔር እየገፋ ወዳሰበለት ክብር ያደርሰዋል። ብዙዎች ከቤት ኪራይ ሲባረሩ ጨክነው ቤት ሰሩ። ጥሩ ነበር እኮ መገፋቱ ጥሩ ነበር። ስንገፋ ጠንካራ ተማሪ እንሆናለን። ኪሳቸው ላይ ሳንቲም እየተቀመጠላቸው ተማሩ የሚባሉ ልጆች ዛሬ ጎዳና ላይ ቁጭ ብለዋል። አልተማሩም። እንዳትማር የተባሉ ግን እየተደበቁ ተምረው ትልቅ ቦታ ደርሰዋል። ትልቅ ቦታ የደረሱ ሰዎች ቁራሽ የተከለከሉ ሰዎች ናቸው። ትላንት አንድ ታሪክ ሰማ ነበረ።
ሰውየው አንድ ልጅ ወልደው ባለቤታቸው ሞቱባቸው። እውነተኛ ታሪክ ነው። ሌላ ሚስት አገቡ። ከዛች ሚስታቸው 7 ልጅ ያህል ወለዱ። ያቺ የእንጀራ እናት ይህንን የመጀመሪያ ልጅ በቁራሽ ትበድለዋለች። ለሰባቱ ትሰጥና ለሱ ምግብ ትከለክለዋለች። አባትየው ሰጠሽው ወይ ለልጄ ይላሉ። ኋላ ይበላል፣ እርሱ ደግሞ ለሱ ነው ሁልጊዜ ያርግለት ኋላ ይብላ ይላሉ። አሁንም እንደዚሁ ነገም እንደዚሁ ነው። ኋላ ይበላል፣ ያርግለት ኋላ ይብላ። ልጁን ይጠሩታል። አንተ ልጄ፣ አቤት፣ ኋላ ትበላለህ ይሉታል። እሳቸው የአባትነት አንጀታቸው እያረረ ነው። እግዚአብሔር ደግሞ የእሷን ቃል ትንቢት ሊያደርገው ፈልጓል። አውቀዋል፣ ይሄንን ገብቷቸዋል። በሚገርማችሁ ሁኔታ በዚህ በሰሜን የተፈጸመ ታሪክ ነው። ያ ልጅ አደገና የከብቱ የግመሉ የፍየሉ ቁጥር የማይታወቅ ሆነ። እነኛ ሰባቱ ልጆች ሁሉ የሱ ባሪያዎች ሆኑ፣ የሱ አገልጋዮች ሆኑ። እንዴት ለዚህ በቃ ሲባል ኋላ ትበላለህ ተብዬ። እግዚአብሔር ይመስገን። ወገኖቼ ግፍ ሲበዛ አትመረሩ። ጽዋ ሲሞላ እግዚአብሔር ይክሳል። በሰው እጅ ተበድሎ በአምላክ እጅ መካስ የት ይገኛል? በትንሽዬ እጅ ተበድሎ በትልቅ እጅ መካስ የት ይገኛል? እግዚአብሔር በሰዓቱ ይደርሳል። በአዳር ወር በ13ኛው ቀን እግዚአብሔር ደረሰ። አመት ሙሉ ለምንድን ነው ዝም ያለው? እግዚአብሔር በሰዓቱ ስለሚደርስ ነው። ብዙዎቻችን ሞትኩኝ አይደለም እኮ ጭንቀታችን፣ ልሞት ነው። ራበኝ አይደለም ችግራችን፣ ሊርበኝ ነው የሚል ነው። እግዚአብሔር ግን በሰዓቱ ይደርሳል። እግዚአብሔር አርፍዶ ቢነሳም ማንም አይቀድመውም ይባላል እዚህ በሀገራችን። እንደ ሰው አቆጣጠር እግዚአብሔር ያረፈደ ይመስላል። በዚህ አስመራ በሚባል ሀገር አንድ እናት የኪራይ ቤት ነው የሚኖሩት እና ወደ 2000 ብር በዚያን ጊዜ በጣም ውድ ነው። ካልከፈሉ በአስቸኳይ ቤቱን በአንድ ቀን ውስጥ እንዲለቁ ተባሉ። ቤቱን አንድ ባለስልጣን ፈልጎታል። በዚህ ጊዜ እኔ የምሄድበት የለኝም ብለው መጸለይ ጀመሩ። በጎረቤታቸው ዘንድ ሄደው በይ እስቲ አብረን እንጸልይ። ልጅቷ ትመጣና እማዬ 7 ሰዓት ነው የተባለው፣ አሁን ታዲያ ሰዓቱ ስንት ሰዓት ነው? አሁንማ 5 ሰዓት ነው፣ ሰዓቱ ደረሰ። እንዴ 2 ሰዓት አለ፣ ገና ነው፣ ገና ነው። እውነተኛ ታሪክ ነው ይሄ። በሚደንቃችሁ ሁኔታ አንድ የቤተ ክርስቲያን አገልጋይ በሚጸልይበት ጊዜ እኛን ሴትዮ በራእይ ያያቸዋል። እቤት ያስቀመጥከው እንዲህ ያለ ብር አለ፣ ወስደህ ስጥ። ባለቤቱን አረ እንደዚህ እንደዚህ ነገር አያለሁኝ፣ እንደ ራእይ ነገር ነው የማየው፣ አይቻል አቅም ምንድን ነው እንዴ? ታዲያ እግዚአብሔር ሲናገር እኔ እንዴት ታማክረኛለህ? ያለህን አድርግ። ሰተት ብሎ በተሰጠው ምልክት አያውቃቸውም ሴትየዋን። አንኳኳና ልጅቷ ወጣች። እናትሽ የሉም ወይ? የለችም፣ ጎረቤት ነች። መጡ። ይኸው ታዝዤ ነው። በሰዓቱ ደረስ። ጌታ የተመስገን። እግዚአብሔር በሰዓቱ ይደርሳል። በሰዓቱ ይደርሳል። ወገኖቼ የብዙዎቻችን ኑሮ የታምር ኑሮ ነው። እግዚአብሔር ታምሩን ዛሬም አላቋረጠም። አዎ በአይሁዳውያን ላይ ታቀደባቸው። ሰው ማቀድ ይችላል፣ መሆን ግን ከእግዚአብሔር ነው። ሰው ማቀድ ይችላል፣ መሆን ከእግዚአብሔር ነው። ታስታውሳላችሁ፣ እባቡን ሲረግመው ጌታ ምን አለ? በዘፍጥረት 3 ላይ በዘመንህ ሁሉ በምን ትሄዳለህ? በሆድህ ትሄዳለህ። እርግማኑ ምንድነው ለሰይጣን? እግር ነሳው።
እግር ነሳው። ማሰብ ትችላለህ ነው፣ ግን ማድረግ አትችልም ነው። ሰይጣን ማቀድ ይችላል፣ ግን ማድረግ አይችልም። ምክንያቱም እግዚአብሔር አያሳልፈው። እኛ እንደምናስበው ሰይጣን ኃይለኛ አይደለም። በአስተዳደጋችን በኑሯችን ሰይጣንን ኃይለኛ አድርገን እየሳልን ነው ያደግነው። ሰይጣን ግን ኃይለኛ አይደለም። ሰይጣን ኃይለኛ የሚሆነው መቼ ነው ስንል ነፃ ፈቃዳችንን አታሎ ከጣለም በኋላ ነው። ነፃ ፈቃዳችንን እስካልሰጠነው ድረስ በእኛ ላይ አንዳች ስልጣን የለውም። ኢዮብን እስቲ አስቡ። ኢዮብን ለመንካት አይደለም፣ የኢዮብን ንብረት ለመንካት ማንን አስፈቅዷል? እግዚአብሔርን አስፈቅዷል። ስለዚህ ሰይጣን እንኳን በእኛ ህይወት በንብረታችን ላይ እንኳን ስልጣን የለውም። ከዚህም ይልቅ ምሳሌ አለ። በማርቆስ ወንጌል በምዕራፍ 10 ላይ በምዕራፍ 5 ላይ የምናነበው ማርቆስ 5 ላይ የምናነበው በዚህ ክፍል ላይ የምናነበው ታሪክ ዘመኑን በሙሉ በመቃብር ስፍራ የፈጸመ አንድ በሽተኛ ሰው ነበረ። ከላዩ ላይ የሌጊዮን አጋንንቶችን ጌታ አወጣለት። አጋንንቱ ግን አንድ ነገር ለመኑ። ወደ እሪያዎቹ እንገባ ዘንድ ፍቀድልን፣ ወደ ጥልቁ አትስደደን ብለው ለመኑት። ፈቀደላቸው። አጋንንቱ ከሰውየው ወጥተው እሪያዎቹ ላይ ገቡባቸው። እያጣደፉም ወደ ባህር ወስደው ጨረሷቸው። አስቡ፣ አጋንንት እንኳን በሰው ላይ በእሪያ ላይ እንኳን ስልጣን የላቸውም። አስፈቀዷ። እሪያዎቹ ላይ ሲያድሩባቸው የአንድ ደቂቃ እድሜ አልሰጧቸውም። እያጣደፉ ባህር ከተው ገደሏቸው። አጋንንት በሰው ላይ ስልጣን ቢኖራቸው ኖሮ በአንድ ደቂቃ የዓለምን ሕዝብ ሊጨርሱ ነበረ። አጋንንት በእኛ ላይ አይደለም በእሪያ ላይ ስልጣን የላቸውም። በህይወት መኖራችን በራሱ እነርሱ በእኛ ላይ ኃይልና ስልጣን እንደሌላቸው የሚያመለክት ነው። ስለዚህ ኃይልን ለእግዚአብሔር ስጡ፣ ለሰይጣን አትስጡ። ኃይል የማን ነው? የእግዚአብሔር ነው። የእግዚአብሔር ነው። ጠንቋይ፣ አስማተኛ፣ ደብተራ፣ ሌላም ሊኖር ይችላል። ኃይል ግን የእግዚአብሔር ነው። ኃይል የእግዚአብሔር ነው። ይሄን የምላችሁ በወንድነት ፉከራ አይደለም። በክርስቶስ ጥግ ያለ ሰው ሰይጣን በእርሱ ላይ አንዳች ሊያደርግ አይችልም። አይገባችኋል። ሰይጣን በወንድነት አይደለም የሚርቀው፣ ሰይጣን በእምነት ነው። አዎ ወገኖቼ፣ የሰው ሐሳብ ሐሳብ ከመሆን አያልፍም። እዚህ በአፍሪካ አካባቢ ነው ያለው። ምንድነው የሚባለው? የሐሳብ መስመር የሚባል ነገር አለ። አዎ የሐሳብ መስመር የሚባል ነገር አለ። በቃ ልክ እንደዚህ ነው፣ የሐሳብ መስመር ነው ሰው ያለው። በሐሳብ ያሰምራል። እግዚአብሔር ካላደመቀበት አይሆንም። ሰው ሁልጊዜም የሐሳብ መስመር ነው፣ ከዛ አያልፍም። ስለዚህ ወገኖቼ ጠላቶቻችንም አያስፈሩንም፣ የሚቃወሙንም አያስፈሩንም። ምክንያቱም ከሱ ይለፍ ማግኘት አለባቸው ከላይ ጌታ። እሱ ደግሞ ይለፍ አይሰጥም። ይለፍ ከሰጠም እኛ የምንታነጽበትና የምንማረው ነገር አለ። በኢዮብ ህይወት ላይ ይለፍ ባይሰጥ ኖሮ ኢዮብን ዛሬ አናውቀውም ነበር። ባለጠጋ ሰው ከዘመን ዘመን አይተረክለትም። ትዕግስተኛ ሰው ግን ይኸው ይተረክለታል። እንደዚህ እንዲተረክልን እምነታችን ነጥሮ እንዲወጣ እግዚአብሔር ይለፍ ይሰጣል። ክብር ለእርሱ ይሁን። ወገኖቼ አዋጅ እንኳ የሚሆነው እርሱ ሲፈቅድ ነው። እርሱ ሲፈቅድ ነው። በመጽሐፈ ምሳሌ በምዕራፍ 21 ቁጥር 1 ላይ መጽሐፈ ምሳሌ ምዕራፍ 21 ቁጥር 1 ላይ ምን ይላል? የንጉስ ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው፣ ወደ ወደደው ያዘነብለዋል።
እኛ የመስኖ ውሃን ወዳሻን ነው የምንቀይሰው። የንጉስ ልብ ማለት ለእግዚአብሔር የመስኖ ውሃ ነው። ስለዚህ አንዳንድ ጊዜ እኮ ነገስታቱ የሚያወጡት አዋጅ ህዝቡ በእኔ ላይ አምጿልና እንደዚህ ያለ አዋጅ አውጡበትም እያለ እግዚአብሔር ሊያዝ ይችላል። ምክንያቱም እግዚአብሔር ፈርዖንን የሚያለውን ጨካኝ ኃይሌንና ክብሬን እገልጥብህ ዘንድ ለዚህ አስነሳሁ ብሎታል። እነ ፈርዖን እንኳ እነ ናቡከደነጾር እንኳ የነገሱት በእግዚአብሔር ፈቃድ ነው። የሚቀጣ ህዝብ ነበር እነሱ የሚገቡት። በሀገራችንም እነ አጼ ቴዎድሮስን የመሰሉ ነገስታቶች የነገሱት እነሱ የሚያስፈልጉት ህዝብ ስለነበረ ነው። እነ መንግስቱ ኃይለማርያም ስንመለከት እነሱ የሚያስፈልጉት ህዝብ ነበረ። አዎ ነገስታት በእግዚአብሔር ይሾማሉ። ወይ ለቅጣት ይሾማሉ፣ ወይ ለምህረት ይሾማሉ። ሁሉን የሚያደርግ ግን ስውር እጅ ነው። ስውር እጁን የተሾሙትም አያውቁትም፣ የተሾመባቸውም አያውቁትም። ግን ይችን ዓለም ግን የሚቆጣጠር ስውር እጅ አለ። ስውር እጅ አለ። ሐማና ተከታዮቹ ቀጠሯቸው አልሆነም። በአዳር ወር በ13ኛው ቀን ቀጠሮ ይዘው ነበረ የእግዚአብሔርን ሕዝብ ለማጥፋት፣ ግን አልሰመረም። ክፉዎች ተቀጣጥረው ይጠፋፋሉ፣ ጻድቃን ሳይቀጣጠሩ ይገናኛሉ ይባላል። ክፉዎች ተቀጣጥረው ይጠፋፋሉ፣ ጻድቃን ሳይቀጣጠሩ ይገናኛሉ ይባላል። እግዚአብሔር የጻድቃንን ቀጠሮ ያጠፋፋዋል። አይሁዳውያን ከመሬት በታች ተፈርዶባቸው ከራስ በላይ አክሊል ሆኑ። ይህንን አምላክ በእውነት ስንከተለው እንደ ቃሉ ራስ እንጂ ጅራት አያደርገንም። ቃሉ ነው የሚለው፣ ራስ እንጂ ጅራት አያደርገንም በእውነት ከተከተልነው። አዎ ወገኖቼ፣ እግዚአብሔር የሚለዋውጥ ስልጣን አለው። የሚለዋውጥ ስልጣን አለው። ነብይት ሐና ይሄንን ዘምረዋለች። ይሄ የሚተረክ ብቻ አይደለም የሚዘመርም ነው። ዘምራለች ነብይት ሐና በአንደኛ ሳሙኤል በምዕራፍ 2፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 2 እስከ 8 ላይ እንደዚህ ይላል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ከአንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና እግዚአብሔርም ስራውን የሚመዝን ነውና። ካፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል፣ ደካሞችም በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑንም ከጉድፍ ያስነሳዋል። የምድር መሰረቶች የእግዚአብሔር ናቸውና በእነርሱ ላይም ዓለምን አደረገ አለች። ይሄ ዝማሬ አይገባውም እንዴ? ይገባዋል፣ ይገባዋል። እግዚአብሔር ባለጠጋ ያደርጋል፣ እግዚአብሔር ድሃ ያደርጋል፣ እግዚአብሔር ይገድላል፣ እግዚአብሔር ያድናል። መለዋወጥ የሱ ስልጣን ነው። ክብር ለእርሱ ይሁን። አዎ እግዚአብሔር ሲነሳ ያ ጥቁር ቀን ለአይሁዳውያን ብርሃን ሆነ። ያ ጥቁር ቀን ለአይሁዳውያን ብርሃን ሆነ። ወገኖቼ ብዙ የፈራናቸው ቀኖች ነበሩ። እንደፈራናቸው ግን አልሆኑም። በማን ቸርነት? በእግዚአብሔር ቸርነት። እንደኛ ስጋት እንደኛ ቅዠት ቢሆን ኖሮ እኮ አንኖርም ነበረ።
ግን እግዚአብሔር የጠላትን የጥፋት አዋጅ ሐሰት እያደረገ የሱን አዋጅ እያጸና ይሄው አለ። ብዙ የፈራናቸው ሰዎች ነበሩ። አይሁዳውያን አፈር የሚበትኑብን ያሏቸው ሰዎች አበባ ሰጧቸው የዛን ቀን። ወገኖቼ እግዚአብሔር ሲነሳ ጠላትም ወዳጅ ይሆናል። ከዛሬ ጀምሮ እናንተ አይሁዳውያን ናችሁ እያሉ የአይሁዳዊ ዜግነት መስጠት ጀመሩ። ስማቸው የተደመሰሰ ህዝቦች እንዴት ስም አውጪ ሆኑ? አፈር የተበተነባቸው ህዝቦች እንዴት አበባ ተቀበሉ? ጥቁሩ ቀን እንዴት ብርሃን ሆነ? እግዚአብሔር ይህን አደረገ። እሱ እግዚአብሔር ቀትርን እኩለ ሌሊት ማድረግ ይችላል ሰዓቱን ሳይጠብቅ። እኩለ ሌሊትንም ቀትር ማድረግ ይችላል ሰዓቱን ሳይጠብቅ። ጥልቅን ጨለማ በድንቅ ብርሃን ይለውጣል። ብርሃን ነው ስንልም ሌሊት ይሆናል። ስለዚህ ወገኖቼ ዝቅ ብለንም ከሆነ አትፍሩ፣ እግዚአብሔር ከፍ ያደርጋል። ከፍ ብለንም ከሆነ አንታበይ፣ እግዚአብሔር ዝቅ ያደርጋል። የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። ለምን እንደዚህ ተባለ ይመስላችኋል? ሌላው ትምክህት ሁሉ ያሳፍራል። በእግዚአብሔር መመካት ግን ሀፍረት የለበትም። አዎ እግዚአብሔር እንዳንረሳ የፈለገው ነገር አለ። አሁን ያለው ምንም ይሁን ቀጥሎ ያለው ተቃራኒው ነው። አሁን ያለው መገፋት፣ አሁን ያለው መሰደድ ሊሆን ይችላል። አሁን ያለው ተቃውሞ፣ አሁን ያለው ጥላቻ ሊሆን ይችላል። አሁን ያለው ረሃብ፣ አሁን ያለው በሽታ ሊሆን ይችላል። አሁን ያለው ብጥብጥ፣ አሁን ያለው ጭንቅ ሊሆን ይችላል። አሁን ያለው ምንም ይሁን ምንም ይሁን ቀጥሎ ግን ሌላ ይሆናል። ወገኖቼ ለችግራችሁ ጉልበት አትስጡ፣ ጉልበት ለእግዚአብሔር ስጡ። የሰናፍጭ ቅንጣት ታህል እምነት ብትኖራችሁ ነው። ይሄንን ምንድን ነው ያለው? ተራራ የሰናፍጭ ቅንጣት አይደለችም፣ ሙሉ አካሏ እኮ አይታይም ሰናፍጭ። የሱ ቅንጣት እምነት የተወዳደረችው ከምን ጋር ነው? ከተራራ ጋር ነው። ተራራ ከሚያህል ችግር ጋር ነው። ስለዚህ ጥቂት እምነት ትልቁን የገዘፈውን ችግር ያሸንፋል። ስለዚህ ጉልበት የማን አይደለም፣ የተራራው አይደለም፣ ጉልበት የእምነት ነው። ራሳችንን ካየን በእውነት እንፈራለን። ሁሉም ነገር አስፈሪ ነው። እግዚአብሔርን ካየን ግን ሁሉም ነገር ቀላል ነው። ራስን ለማየት አይን በቂ ነው። እምነት ያስፈለገው ግን እግዚአብሔርን ለማየት ነው። ራስን ለማየት ምን በቂ ነው? አይን በቂ ነው። እምነት ያስፈለገው ማንን ለማየት ነው? እግዚአብሔርን ለማየት ነው። ስለዚህ ጉልበትን ለእግዚአብሔር እንስጥ፣ ስልጣንን ለእግዚአብሔር እንስጥ። ነግሬያችኋለሁ። አንድ የሞት ፍርደኛ ሞት ሲፈረድበት ሳቀ እና ሁሉም ሰው ደነገጠ። እሱ ግን ሳቀ። ከዚህ በላይ ምንም አይባልም፣ ችሎት ደፈርክ አይባልም። ምክንያቱም የመጨረሻው ነገር ተወስኖበታል። ዳኛው ለምን ሳቅ አለው። የሳቅኩት አለው መቼ እንደሚሞት የማያውቅ ሰው በእኔ ላይ ሞት በመፍረዱ ነው አለው። በእውነት እኔ ያለሁኝ ዳኛው በሁለተኛው ዓመቱ ሞተ፣ ልጁ አሁን የሞት ፍርድ ተነሳለት። እግዚአብሔር በምስክር ስራውን ይሰራል መቼም። ስለዚህ እግዚአብሔርን ካሰብን የሞት ፍርድ የማያስፈራ፣ መብረክረካችን ያለው፣ ድንጋጤያችን ያለው፣ ጭንቀታችን ያለው አለማመናችን ላይ ነው እንጂ ከትላንት የባሰ ነገር መጥቶ አይደለም። አለማመናችን ላይ ነው። ጠላቶቻችን ከጎዱን ይልቅ ፍርሃታችን የጎዳን ይበልጣል። አዎ እግዚአብሔር እንዳንረሳ ይፈልጋል። አሁን ያለው ምንም ይሁን ቀጥሎ ያለው ተቃራኒው ነው። ተፈጥሮን እንኳን ዝም ብላችሁ ተመልከቱ። ከበረዶ በኋላ ጸጥታ ይሆናል። ከሞገድ በኋላ ሰላም ይሆናል። ከጭጋግ በኋላ ነጸብራቅ ይወጣል፣ ጸዳል ይታያል። ከሌሊት በኋላ ሌሊት ነው እንዴ? ቀን ይመጣል። ከውርደት በኋላ ክብር ይመጣል። ከሐዘን በኋላ መጽናናት ይሆናል። ከሞት በኋላ ሕይወት ይታወጃል። ተፈጥሮን እንኳን ስንመለከት ቀጥሎ ያለው ተቃራኒው ነው። ስለዚህ ወገኖቼ ቀጥሎ የሚሆነው አሁን ካለው ተቃራኒ ነው። ለ28 ሳምንታት እግዚአብሔር እንዳንረሳ ብዙ ነገሮችን አስተምሮናል። በምክሩ ደግፎናል። በጥበቡ ሞኝነታችንን እግዚአብሔር ታግሏል። በጸጋው አቁሞናል። አንድ አመቱን ይህንን ርዕስ ስንማር ከመካከላችን በህይወት የጎደለ ሰው የለም። ይሄ እግዚአብሔር ትልቅ ምስጋና ነው፣ ግን እኛ ረስተነዋል። አንድ አመቱን ስንማር ኮሽ አላለብንም፣ እግዚአብሔር ሰላማችን ነው። አንድ አመቱን ስንማር የምንሰበሰብበት አላጣንም፣ እግዚአብሔር መሰብሰቢያችን ነው። ወገኖቼ አመቱ አለቀ እንላለን። እንዲሁ አለቀ እንዴ? ብዙ ነገር ሆኖ ብዙ ነገር ተሰርቶልን እኮ ነው። ይህንን አመት መቼም እያያችሁት ነው። ብዙ ባለጠጎችና ትልልቅ ሰዎች እንኳን ማለፍ ያልቻሉበት አመት ነው። የእግዚአብሔር የትዕግስቱ ዘመን እያበቃ ወደ ቁጣ ምዕራፍ እየተሸጋገረ እንዳለ ይህ አመት በደንብ ያስረዳን ነው። ይህ አመት እግዚአብሔር የሰው ልጆችን ከንብረት ትምክህት ሊገላግላቸው ቆርጦ የተነሳበት አመት ነው። እንደነ አሜሪካ ያሉ ትልልቅ ሀገሮች መሬት ላይ ቁጭ አሉ በዚህ አመት። በእንግሊዝ በአውሮፓ ትልልቅ ቢሊዮነሮች ራሳቸውን አጠፉ። በሀገራችንም እንዳቅማቸው ብዙ ሚሊዮነሮች ሞቱ። የሚበላው ያለው እየሞተ የሚበላው የሌለው ደግሞ ይኖራል። ወገኖቼ አመቱ እንደዚሁ አላለፈም፣ እንዲሁ አላለፈም። ይህን ሁሉ የማንረሳው የእግዚአብሔር ውለታ ነው። እግዚአብሔር ውለታ ነው። አመቱ እንዲሁ ቶሎ አለቀብኝ ከምን ሄደ እንላለን። ወገኖቼ አመቱ የፈጠነልን ቢጣፍጥልን ነው። የመረረባቸውም አመቱ ምዕት ሆኖባቸዋል። አመቱ ቶሎ ያለቀልን እኮ እግዚአብሔር አጣፍጦልን ነው። ከምኔው ነጋ እንላለን። ከምኔው ሳምንቱ ሄደ እግዚአብሔር ቢያጣፍጠው። ይህ እኮ የእግዚአብሔር ውለታ ነው። የእጁ ተአምር ነው። አንከፍለውም ያደረገልንን፣ አንዘልቀውም የሰራልንን። የማይፈጸም ክብር ለገናናው መንግስቱ ይሁን። ታላቅ ስሙ ከዘመን እስከ ዘመን የተባረከ ይሁን። ልዑል አምላክ ይባርካችሁ። ዘመናችሁን እግዚአብሔር ይባርክ። እግዚአብሔር አይምሯችሁን ያብራላችሁ። አሜን።